የጽሁፌ ርዕስ እንደገና ይላል። አያቶቼ ጋር ስሄድ የምደነቅበትና የአምላኬን ስራ የማስተውልበት እጅግ ብዙ ነገሮች ቢኖሩኝም አያቴ ሰፈር ያለው የረጅሙ ዝግባ ዛፍ ታሪክ ግን ሁሌም ከአድናቆት ባለፈ ጥያቄ ጭሮብኝ ያልፍ ነበር። የዛፉ ርዝመት፣ ሰፊው ግንዱ ላይ ያሉት ቅርፊቶቹ፣ ለመውደቅ ወደ ግራ ማዝመሙ፣ ገና ከርቀት ሳየው ይሄ ዛፍ ከጎኑ ያለው ግቢ ላይ ወድቆ እረ አደጋ እንዳይጥር እያልኩኝ እሳቀቅ ነበረ። ታዲያ አያቴን ስለ ዛፉ ታሪክ ስጠይቀው እሱም ልጅ እያለ ጀምሮ እንዲሁ እንደነበረና አሁንም ታዲያ እሱም ከዛፉ እኩል እያረጀ እንደሆነ ልቡ እያዘነ አይኖቹን በትውስታ እየፈዘዙ አጫወተኝ። የባለ ታሪኩ ዛፍ ግን እንድደነቅ ያደረገኝ ይህ ብቻ አልነበረም። ልጄ አለኝ አያቴ፣ ያኔ የቄስ ትምህርት ቤት የቆሎ ተማሪ ያለው ከስሩ ተቀምጬ ፊደል የምቆጥርበት አንድ ትልቅ ዛፍ ነበረ። ረጅም፣ ጥላውም ሰፊ፣ ከስሩም ሰው የማይጠፋበት ነበር። ነገር ግን አንድ ቀን ማለዳ ቤተ ክርስቲያን ደርሼ ስመለስ ያ ስሩ ተቀምጬ ፊደል እቆጥርበት የነበረው ዛፍ ግንዱ ተቆርጦ ሰው ከቦት ተቆሟል። ምን እንደተፈጠረ በምን ምክንያት እንደወደቀ ለመመልከት ጠጋ ስል ሁለት መጥረቢያ የያዙ ሰዎች ላባቸውን እየጠረጉ ከወደቀው ዝግባ አጠገብ ቆመዋል። ጀብድ የሰሩ ይመስል እንማርበት እንሰበሰብበት የነበረውን ዛፍ ቆርጠው የማይረባ ነገር እንዳስወገደ ሰው በጀግንነት ስሜት ቆሞ ሳይ ተበሳጨው። የተፈጠረው ነገር ለምን ሆነ እያልኩኝ ልቤን ከባድ ሐዘን እየተሰማሁ ወደ ቤት ያዘገምኩ። በየዕለት ምልልሴ በወደቀው ዝግባ ሰፈር አልፍና በቆረጡት ሰዎች ልቤ እያዘነ ቢሆንም ስለወደቀው ዝግባ ግን ልቤ እጅጉን ይታመም ነበር። ታዲያ ክረምቱ አልፎ በጋው ሲመጣ እንዲያው ላለፈው ትውስታዬ ብዬ ዝግባውን ልጎበኘው እደረቁ ስፍራ ሲሄድ ዓይኔ ያየውን ማመን አልቻለም። ከደረቁ ቁጥቋጦ ተስፋ ከተቆረጠበት ምስጥ ካሰለለው ከዚያ ቁራጭ ጉቶ ውስጥ የውሃ ሽታ እንዳገኘ ሀረግ ልትፈካ የጓጓች የጠዋት ብርሃን የናፈቀች ትንሽ ልምላሜ ትንሽ ብቻ ቅጠል በዙሪያዋ ጨብጭቦ አየሁኝ። ይሄ እውነት እንዳያድግ ተደርጎ የተቆረጠው ዝግባ ነው ከስሩ ያፈራው? እውነት ተስፋ ኖሮት? አዎ ልጄ፣ ተስፋ ለካስ ነበራት። ያቺ ያየዋት ቁጥቋጦ ረጅም ዛፍ ሆና ከእኔ እኩል አረጀች። ጠመም ብላ የምታያትም በአግባቡ ስላልተተከለች ነው። አሁን ትልቅ አድባር ሆና የምታያት በአንድ ወቅት ከስራዋ የነቀሏት ተስፋዋን አሟጠው ቆመው የተሳለቁባት ናት። እንዲህ አረዝማ እንዲህ ገዝፋ ሳያት በነገሮች ተስፋ የቆረጥኩበትን ጊዜ ታስታውሰኝና መልሳ ተስፋ ትሆነኛለች። ተስፋ መቁረጥ አማራጭ ሊሆን እንደማይገባም ሁሌ ታስታውሰኛለች። ልጄ ላንቺም እንዲሁ ትሁንልሽ። ምንም ያህል ከስር ነቅለውሽ ቆራርጠው ቢጥሉሽ ከአምላክ ከተጠጋሽ ወድቃሽ አትቀሪም ልጄ ያለመልምሻል አለኝ። ያቺ ዛፍ ተጣማ ባያት ያለ ምክንያት አልነበረም። ብዙ ታሪክ ባለቤት ናት። ከወደቀች አልወደቀች፣ ከዛሬ ነገ ደረቀች፣ ከብዙ ስላቅ የተረፈች፣ በትግል ውስጥ ያፈራች ናት። የኛውም ህይወት እንደዚህ ነው።